በጌታ ስም ሰላም እላችኋለሁ። እንደገና እግዚአብሔር የተመሰገነ ይሁን። እንደምን ከርማችኋል? እግዚአብሔር ደግሞ በቸርነት ጠብቆ እንደዚህ ለሁለተኛ ሳምንት ስላገናኘን እግዚአብሔር የተመሰገነ ይሁን። እያንዳንዷን ቀን እኛ እንደሚገባን አንወስድም፣ እንደ ቀልድም አንወስዳትም። እያንዳንዷ እስትንፋሳችን ከእግዚአብሔር የተሰጠች ናት እና በእኛ ሀገር አሁን እኔ እንደምን አደርክ እንደምን ዋልክ ሲባል እግዚአብሔር ይመስገን የሚለው ቃል በጣም ደስ ይለኛል። እንዳይጠፋም በጣም እመኛለሁ። አንዳንዱ ሀገር fine ነው የሚለው፣ hi fine ምናምን ነው። እና እግዚአብሔር ይመስገን በጣም ጥሩ ነው። ምክንያቱም እያንዳንዷን እስትንፋስ ያገኘናት ከእግዚአብሔር ነው እና እግዚአብሔር ይመስገን ስለ ሕይወት በጣም ደስ ይላል። እግዚአብሔር የተባረከ ይሁን። ሕይወታችን ችግር ውስጥ ገብቶ መተንፈስ አቅቶን በጣም ታመን ሆስፒታል ገብተን መተንፈስ አስቸግሮን ኦክሲጅን የሚከፈልበት ተገጥሞልን ያን ጊዜ አይደለም ለካ መተንፈስ ከእግዚአብሔር ነው ማለት ያለብን። አሁን ዝም ብለን ስናፍሰው ሳለ ለካ መተንፈስ ከእግዚአብሔር ነው ብሎ ክብርን ለእግዚአብሔር መስጠት እንዴት የተባረከ ነገር ነው። እግዚአብሔር የተመሰገነ ይሁን። ባለፈው ሳምንት ወንድማችን ሰለሞን እንዳለው የጀመርነውን ትምህርታችንን ዛሬም እንገፋለን። የኔ የልቤ ጥማት ሁልጊዜ የምጸልየው እንደዚህ በተከታታይ በማስተምርበት ጊዜ ዝም ብሎ የአእምሮ እውቀት ብቻ እንዳይሆንና ጸጋን እንድንካፈል ነው የምጸልየው። እና እግዚአብሔር ጸጋ የምንካፈልበት፣ እግዚአብሔር የተለየ ነገር በሕይወታችን የሚሰራበት ምሽት ያርግልን። ምክንያቱም የስብከት የትምህርትና የ lecture ልዩነት ይሄ ነው። Lecture ዩኒቨርሲቲ የነበራችሁ ሰዎች እንደምታውቁት lecture ነው። Just lecture ለፈተና የሚመጣውን እኛም መዝግበን እንይዛለን። ለፈተና እንዲመቸን ጭንቅላታችን ውስጥ እናጠራቅመዋለን። እኛ lecturers አይደለንም። እዚህ ስንቆም የእውነት እኛ ጸጋን ለመካፈል፣ ቅዱስ ጳውሎስ ለሮሜ ክርስቲያኖች እንደሚላቸው ማለት ነው፣ መጥቼ በመካከላችሁ ጸጋን እንድንከፋፈል ነው ምጸልየው ይላል። እና ጸጋን እኔ ከእናንተ እናንተ ከኔ ስንካፈል በመካከላችን ሕይወታችን እንዲበስል ያደርጋል እግዚአብሔር መንፈስና ዝም ብለን በመስማታችን ጭንቅላታችንና አእምሯችን ብቻ ሳይሆን በ information የሚጠቀጠቀው እንደኔ እምነት እግዚአብሔር በመካከላችን ይመጣና እማናያቸው ብዙ ስራዎችን በህይወታችን ይሰራል። ክብር ለእግዚአብሔር ይሁን። ስለዚህ ባለፈው ሳምንት የጀመርነው በህይወት ስለመዋጋት ነው እና የመልእክታችን ርዕስ እሱ ነው። በህይወት መዋጋት ነው። የመንፈሳዊ ውጊያ አካል ነው። መንፈሳዊ ውጊያ በጣም ብዙ ዘርፍ አለው። አንዱ ትልቁ ዘርፍ ነው ብዬ የማስበው እኔ በህይወት መዋጋት ነው። በቃል እንዋጋለን፣ በጸሎት እንዋጋለን፣ በጾም እንዋጋለን። በኋላ እመጣበታለሁ። ግን በህይወት መዋጋት ደግሞ በጣም foundational ነው ብዬ አስባለሁ። የተነሳ ነው ኤፌሶን ምዕራፍ 6 ላይ ስለሆነ ደግመን እንድናነበው እፈልጋለሁ። ዛሬ ደጋግሞ በማንበብ ቃሉ ወደ ልባችን ይገባል እና ምዕራፍ 6 ላይ ኤፌሶን ቁጥር 10 ጀምሮ እስከ ቁጥር 18 ያለውን አንብበን ደግሞ የእግዚአብሔርን ጸጋ እንካፈላለን። እግዚአብሔር የተባረከ ይሁን። ስለዚህ መጽሐፍ ቅዱስ ላይ ያዛችሁ የኤፌሶን ምዕራፍ 6 ቁጥር 10 እስከ 18 ቆመን እናንብብ እንደ ሁልጊዜው። በቀረውስ የሚለው finally ነው። እንትን finally ማለት ነው። እንግዲህ በመጨረሻ ቻው ቻው ነው፣ conclusion ነው። በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ። የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። መጋደላችን ከደምና ከሥጋ ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዦች ጋር በሰማያዊም ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ። ስለዚህ በክፉ ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ። እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅንም ጥሩር ለብሳችሁ በሰላም ወንጌልን በመዘጋጀት እግሮቻችሁ ተጫምተው ቁሙ። በሁሉም ላይ ጨምራችሁ የሚንበለበሉትን የክፉውን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ። የመዳንንም ራስ ቁር የመንፈስንም ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው ይላል። እግዚአብሔር እንዲያስተምረን እንጸልይ። አንገቶቻችን ዝቅ አድርገን። እኛ ሁላችን በፊትህ ልጆች ነን እግዚአብሔር ሆይ። በመካከላችን አዋቂና ሊቅ የለም እግዚአብሔር ሆይ። ሊቁ አንተ ነህ ጌታችን ኢየሱስ። መንፈስ ቅዱስ ሆይ መምህራችንም አንተ ነህ። እኛ የተሰባሰብነው ጌታ እግዚአብሔር ሆይ ሁላችን ካንተ ለመማር ነው። ልጆችሽ ከእግዚአብሔር የተማሩ ይሆናሉ ተብሎ ተጽፏል እና በመካከላችን እንድትመጣና እንድታስተምረን ልባችንን እንድትከፍተው እንለምንሃለን። አቤቱ የሰራዊት አምላክ ሆይ የምንማረው ትምህርት ደግሞ አእምሯችንን ብቻ በአእምሯችን ላይ ብቻ እንደ መረጃ የሚቀመጥ ሳይሆን ልባችንን የሚያቃጥል ልባችንን የሚሰነጥቅ እንዲሆን፣ ጌታ እግዚአብሔር ሆይ እግሮቻችንን እጆቻችንን ለስራ የሚያዘጋጅ እንዲሆን፣ ሕይወትን የሚለውጥ ነገር በመካከላችን እንድታደርግ እለምንሃለሁ። አቤቱ ከቃልህ ጉልበት የተነሳ ከመንፈስህ መገኘት የተነሳ የወደቁ ይነሱ።
አቤቱ የደከሙ ይበርቱ። ጌታ እግዚአብሔር ሆይ፣ ጉልበታቸው የዛለባቸው፣ ጌታ እግዚአብሔር ሆይ፣ ቁርጭምጭምታቸው የዛለባቸው ጸንተው እንዲወጡ በኢየሱስ ስም እለምንሃለሁ። ጌታ እግዚአብሔር ሆይ፣ በአንተ ድፍረትን ያጡ፣ እምነታቸው ለቀዘቀዘ፣ የሰራዊት አምላክ ሆይ፣ ወደ አንተ መጠጋት እንዲሆን፣ መነሳሳት እንዲሆን፣ አንተን በግለት በ passion ጌታ እግዚአብሔር ሆይ ማገልገል የምንችልበት ዘመን እንዲሆን እንለምንሃለን። ተዋጊ ሰራዊት አድርገን እግዚአብሔር ሆይ፣ ተዋጊ ትውልድ አድርገን እግዚአብሔር ሆይ፣ ስንፍና፣ መንፈሳዊ ስንፍናና ቸልተኝነትና እንቅልፍ ከሕዝብህ ላይ ዛሬም የተገፈፈ ይሆን። አንቀበልም። ጌታ ሆይ፣ ባለንበት የሚያስቀምጠንን ጠላታችንን ዲያብሎስ ያዘጋጀውን አዚም አንቀበልም። በጌታ በኢየሱስ ስም የተገፈፈ ይሆን። እኛ ግን በአምላካችን ስም እንወጣለን። እኛ ግን በአምላካችን ስም እንዋጋለን። እኛ ግን በአምላካችን ስም እንወርሳለን። እኛ ግን በአምላካችን ስም እንገሰግሳለን። ጌታ እግዚአብሔር ሆይ፣ በዚህ ክፉ ዘመን አሸንፎ የሚወጣ የሚጥስ ሰራዊት አድርገህ እንድታዘጋጀን እለምንሃለሁ። አስታጥቀን ጌታችን ሆይ፣ ሁሉ ለአንተ ክብር ይሁን በጌታ በኢየሱስ ክርስቶስ ስም አሜን። አሜን። ባለፈው ሳምንት ያነሳናቸው ነገሮች ዋና ዋና ሀሳቦች በጣም ግልጽ ናቸው። በኤፌሶን ምዕራፍ 6 ላይ ተመስርተን ግን ሌሎችንም የመጽሐፍ ቅዱስ ክፍሎች እንዳየን ሁለት ዋና ዋና ነገሮችን ያየነው። ባለፈው ሳምንት ላልመጣችሁም ግን ተገኝተንም ደግሞ ትንሽ ራሳችንን remind ለማድረግ ያህል ያየነው ነገር ምንድን ነው? የክርስትና ህይወት፣ መንፈሳዊ ህይወት፣ እግዚአብሔር የሰጠን ህይወት ሲጀምር በምንድን ነው? በጸጋ ነው። ምንም በነፃ ነው የታደልነው። የማይገባንን ነው የተሰጠን። ተዋግተን የዘላለም ህይወት አልወረስንም። ተዋግታችሁ የወረሳችሁ እስቲ እጃችሁን አውጡ። የዘላለም ህይወት አልታገልንም። ተኝተን በነበረበት ጊዜ፣ ወድቀን በነበረበት ጊዜ፣ እንቅልፍ ላይ በነበርንበት ጊዜ፣ መቃብር ውስጥ በነበርንበት ጊዜ ሙታን የእግዚአብሔርን ድምፅ ይሰማሉ ተብሎ እንደተጻፈ ሙታን የጌታን ድምፅ ሰምተን ነው የተነሳነው እንጂ ታግለን አይደለም። በጸጋ ነው የዳንነው። ይሄ በነፃ ነው የዳንነው፣ ከሰው አይደለም፣ ከስራችንም አይደለም። ሮሜ መጽሐፍ የሚያስተምረን እሱ ነው። ኤፌሶን መጽሐፍ የሚያስተምረን እሱ ነው። ኤፌሶንም ሲጀምር በምዕራፍ 1 ላይ ነው የሚጀምረው። እንዲያው በጸጋው የጸጋው ክብር ይመሰገን ዘንድ። ኤፌሶን ምዕራፍ 1ን ስታነቡ በጣም ትገረማላችሁ። በውድ ልጁ እሱ ነው ምክንያቱ፣ በውድ ልጁ እንዲያው በጸጋው። እና የዘላለም ህይወት በትግል አይገኝም። እንትን በማድረግ፣ እንትን በማድረግ፣ እንትን በማድረግ፣ እንትን በማድረግ እጸድቃለሁ የምትሉ ካላችሁ ተስፋ ቆርጣችሁ መጀመር አለባችሁ። መድኃኔ ዓለም ክርስቶስ የመጣው እኛ ስላቃተን ነው፣ ስለማንችል ነው መጥቶ የሞተልን፣ ዋጋ የከፈለልን። በልጁ በኩል እንዲያው በጸጋው ነው እግዚአብሔር የዘላለምን ህይወት የሚሰጠው። እግዚአብሔር የተባረከ ይሁን። አንዳንድ ክርስቲያኖች ግን እዛ ላይ ያቆማሉ። በቃ ሁሉ በጸጋው ነው፣ ሁሉ በጸጋው። የተቀበልነው የእግዚአብሔር ጸጋ ከሞት የሚያስነሳ ጸጋ ብቻ ሳይሆን እንድንታገል ተዋጊ የሚያደርግ ጸጋ መሆኑን ይረሳሉ። እየታገልን የምንኖርበት ጸጋ ነው። ስንታገል ደግሞ ጸጋ ያበዛልና እግዚአብሔር የሰጠን የዘላለም ህይወት ሲጀምር በጸጋ ነው የጀመረው። መጽሐፍ ቅዱስ በግልጽ ያስተምረናል። የሚጸናውና የሚያድገው ግን ስንታገል ነው። በውጊያ ነው የሚጸናው። ለዚህ ትልቁ ምሳሌያችን ያነሳነው ኤፌሶን መጽሐፍ ነው። እንዲያው በጸጋው፣ እንዲያው በጸጋው፣ እንዲያው በጸጋው የሰጠን ክብር ይመሰገን ዘንድ ብሎ የሚጀምረው ኤፌሶን 1 በቀረው ብሎ ነው የሚጨርሰው። በቀረው ታገል፣ በቀረው finally ታገል፣ የዲያብሎስን ሽንገላ ታገል። እና የሚጸናው በትግል ነው። መጽሐፍ ቅዱስ ይሄ ነው የሚያስተምረን። በብሉይ ኪዳንም ሄደን መርምረናል። የአባቶቻችን ታሪክ ምድሪቱን ሰጥቻችኋለሁ ሂዱና አስለቅቁ ነው። ምድሪቱን ሰጥቻችኋለሁ ሂዱና አስለቅቁ። ህይወትን ሰጥቶናል እግዚአብሔር። ታግለን ደግሞ እናሳድጋታለን። ታግለን ደግሞ እንበረታለን። እና ትግል ይህንን አይተናል። መጽሐፍ ቅዱስ ወታደር አድርጎ ነው የሚስለን። ክርስትናና ስንፍና አብረው አይሄዱም። ክርስትናና እንቅልፍ አብረው አይሄዱም። ክርስትና ውትድርና ነው። ክርስትና መታገል ነው። እና ለህይወታችን መታገል፣ ለመበርታት መታገል፣ ለመጸለይ መታገል፣ በስራችን መታገል፣ ቆፍጠን ያለ የሚታገል። ዘመናችን በጣም ያለማካበድ ዘመን ነው። ምንም ያለማካበድ ክርስትና ማካበድ ነው። Serious ጠበቅ ከረር ምናምን ማድረግ በጣም ያስፈልጋል። እኛ ከሁለት መከፈል የለብንም ብዬ ነው የማምነው እኔ። በጣም አክራሪዎችና በጣም ለዘብተኞች መባል የለብንም። ለሌላ ሃይማኖት ይሰራ ይሆናል፣ ለእኛ ሃይማኖት መስራት የለብንም። ሁላችንም serious፣ ሁላችንም ቆፍጠን፣ ሁላችንም አንድ ህይወት ነው የወረስነው። አንድ ኢየሱስ ክርስቶስን ነው የጠጣነው። አንድ መንፈስ ነው የጠጣነው። የዘላለም ህይወት ነዋ። የሚያስደንቀው እሱ ነዋ። ታዲያ ለምን ልታገል በዚች ዘመን? በዚህ ዘመን ላይ ሌላ ምን የሚያስደንቅ ነገር አለ? የዘላለም ህይወት ካላስደነቀ፣ የዘላለም ህይወት ካላሳበደ ማለት ነው፣ crazy ካላረገ፣ ለእሱ ብቻ ካልኖርን፣ ካልታገልን ምን አዲስ ነገር ለምን እንታገላለን? ሌላ ምን የሚጨበጥ ነገር አላት ዓለም? ሰው ለዝና እንኳን ይታገል የለ እንዴ? ለውበት እንኳን መከራ ይበሉ የለ እንዴ? ለውበት ለረጋፊ ውበትን ታዲያ seriously ለያዝ ምንድን ነው seriously መያዝ ያለብኝ? በጣም ማካበድ። ውበትን ለያዘው እንዴት አድርጌ ነገ የሚሸሸኝን፣ ሀብትን ለያዘው እንዴት አድርጌ፣ ትምህርትን ለያዘው እንዴት አድርጌ፣ ነገ የሚሸሸኝን ካያስኩ አይቀር አልተውህም ከቶም አልለቅህም ያለኝ የዘላለም ህይወት። Serious ሁላችን የምር ነው መሆን ያለብን። ሁላችን ታጋይ ነው መሆን ያለብን። ይሄ ነው። ወደ ኋላ ተመልሼ ብዙ አላደክማችሁም። Militant spirit እግዚአብሔር ይመልስላችሁ። መጽሐፍ ቅዱስ የኤፍሬም ልጆች የሚላቸው አሉ። መዝሙረ ዳዊት ውስጥ ቀስትን ገትረው ታጥቀው ቀስትን ገትረው በውጊያ ቀን ወደ ኋላ ተመለሱ ይላል። እንደሱ እንዳንሆን እግዚአብሔር ይርዳን። ይሄ ዘመን የውጊያ ዘመን ነው። እየተዋጋን የምንወርስበት፣ እየተዋጋን የምንበረታበት፣ እየተዋጋን የምንገሰግስበት ዘመን ነው። የተሰጠን አዲስ ህይወት፣ በነፃ የተሰጠን ህይወት የሚጸናው ደግሞ በትግል ነው። ሁለተኛ ግን ያየነው ነገር በትክክል ከታገልን አሸናፊ ሆኖ መኖር ይቻላል። Possible። እንደማይቻል የሚስሉላችሁ ውሸታቸው ነው። አሸንፎ መኖር ይቻላል። ኤፌሶን ምዕራፍ 6 ስለ መንፈሳዊ ውጊያ ሲያስተምር ጳውሎስ፣ ወገኖች ሄዳችሁ ቤታችሁ አሰላስሏቸው ከፈለጋችሁ ሁሉም ቃላት offensive ቃላት ናቸው። ይቅርታ ስለ እንግሊዝኛው። Offensive ማለት የማጥቃት ቃላት ናቸው። ሂዱና ሞክሩ እንግዲህ ይለይላችሁ ብሎ አልሸኘንም እግዚአብሔር። ሂዱና ሞክሩ ይለይላችሁ፣ ዲያብሎስ ካሸነፈ የሚያሸንፍ እናንተም ካሸነፋችሁ አሸንፉ የሚል መጽሐፍ የለም። እንታገል እንጂ ድል የኛ ነው ወገኖች። ይህ ማወቅ ትቆሙ ዘንድ፣ ትጸኑ ዘንድ፣ ታጠፉ ዘንድ፣ ቃላቶቹ ራሳቸው ደስ ይላሉ። ትቆሙ ዘንድ፣ ታጠፉ ዘንድ፣ የሚንበለበሉትን ፍላጻዎች ታጠፉ ዘንድ። ማጥፋት ይቻላል፣ መቆም ይቻላል፣ መበርታት ይቻላል። የተሸነፈ ህይወት አትቀበሉ፣ ይቻላል። በዚህ ዘመን አይቻልም የሚሏችሁን አትቀበሉ፣ ይቻላል። የአባቶቻችን ጋር የነበረ አምላክ ዛሬም ከኛ ጋር ነው። ይሄ ነው። መውረስ ይቻላል፣ መበርታት ይቻላል፣ መጸለይ ይቻላል፣ መመስከር ይቻላል፣ ብርቱ ክርስቲያን ሆኖ መኖር ይቻላል፣ በቅድስና መኖር ይቻላል። ባስ ሰይጣን ትልቁን ጨዋታ የተጫወተው እዚህ ውስጥ ነው። አትችሉም ብሎናል። አትችሉም፣ በዚህ ዘመን ይቻላል ብለህ ነው ምናምን የሚሉ ክርስቲያኖች አሉ። በዚህ ዘመን ይቻላል እንዴ ነው የማይቻለው? ከኛ የባሰ ዘመን አይደል እንዴ የነበረ? ዘመን ሁሉ እኮ ክፉ ነው። ደግ ቀን ኖሮ አያውቅም። እዚህ መድረክ ላይ አስተምሬ አውቃለሁ እኔ። ደጉ ዘመን ድሮ ቀረ የሚባለው ዘፍጥረት ምዕራፍ 2 ነው። ከምዕራፍ 3 በኋላ ደግ ዘመን ኖሮ አያውቅም። የሚያበረታ እግዚአብሔር ያበረታል እንጂ ደግ ዘመን ኖሮ አያውቅም። ከኛ የባሱ ዘመኖች ነበሩ። ዓለም አዲስ ነገር የላትም። የነበረውን ነው የምታመጣው። ሰለሞንም ነግሮናል። አሁን እየተካሄደ ያለው ሲካሄድ የኖረ ነገር ነው። ከፀሐይ በታች አዲስ ነገር የለም። እኛ የጀግና ዘር ነን። የነ ዮሴፍ ዘር ነን። ወንድሞቼ እናቶቼ፣ ከዮሴፍ በላይ ፈተና አለ? እንደዛ አይነት ርኩሰት አለ? በባዶ ክፍል ውስጥ አይደል እንዴ መከራ ያበላችሁ? እምቢ ብሎ አሸነፈ። ያሸነፉ ሰዎች መጽሐፍ ነው መጽሐፍ ቅዱስ። የነ ዳንኤል መጽሐፍ ነው። የሶስቱ ወጣቶች መጽሐፍ ነው። አንሰግድም ብለው የቆሙ መጽሐፍ ነው። እሳት ውስጥ አብሮ የገባ አምላክ ነው ዛሬም የምናመልከው። እግዚአብሔር ይረዳናል። ማሸነፍ ይቻላል። መበርታት ይቻላል። መበርታት ይቻላል። ምክንያቱም እግዚአብሔር ከኛ ጋር ነው። ዘኍልቍ 13 እና 14 ያየ ነው። እግዚአብሔር ከኛ ጋር ነው። እግዚአብሔር ይወደናል። ምድሪቱን እሰጣችኋለሁ ብሎናል። እግዚአብሔር ከኛ ጋር ነው። እነሱ ጥላቸው ተገርፏል። በእኛ ውስጥ ያለው በዓለም ካለው በጣም ይበልጣል። የኃይል ሚዛኑ በእኛ ውስጥ ይበልጣል። ኢየሱስ ክርስቶስ መጽሐፍ ቅዱስ የሚናገረውን ስሙ ወንድሞቼ እናቶቼ። ቆላስያስ መጽሐፍ አንብቡ። ኤፌሶን መጽሐፍ ራሱ ይነግረናል። በእኛ ውስጥ ያለው ኢየሱስ ክርስቶስን ከሙታን ያስነሳው ያ ኃይል ምን ማለት ነው? ያ ኃይል it's unimaginable። በውስጣችሁ ያለውን potential ማን ነው የከለከላችሁ እንዳታዩ ወንድሞች እናቶቼ። በእኔ ውስጥ ምን አለ ያላችሁ እንደሆነ ይሄን በእምነት መቀበል ነው። ኢየሱስ ክርስቶስን ከሞት መካከል ያስነሳው፣ የመሬትን አፍ የከፈተው፣ ይሄ ብቻ ሳይሆን ወደ ላይ ከፍ ከፍ ያደረገው፣ የ gravity ን ኃይል ተቋቁሞ ወደ ላይ ከፍ ከፍ ያደረገው፣ በአብ ቀኝ ያስቀመጠው፣ ከስሞች ሁሉ በላይ የሆነ ስምን የሰጠው ያ ኃይል በውስጣችሁ ይኖራል ይላል። ማን ነው ኃይል የለህም ያለ? አለ በውስጣችን። ኢየሱስን ከሞት ያስነሳው ኃይል ስላለ ማሸነፍ እንችላለን። እኔ የምሰብከው ስብከት እውነት እንደሆነ አምኜ ነው የምሰብከው። ማለት ሁልጊዜ ማለት ነው። እውነት እንደሆነ በማመን ነው የምሰብከው። ይሰራ ይሆን አይሰራ ይሆን እያልኩ አልሰብክም። ግን ሲሰራ ሳይ ደስ ይለኛል። የእውነት ሲሰራ ሳይ ደስ ይለኛል። እናንተ ጋር ዓርብ ዕለት ይሄን አውርቼ በዚህ ሳምንት የእግዚአብሔርን አሸናፊነት ስጠጣ ከርሜ ነው የመጣሁት። ይሰራል ይሰራል ለካ እግዚአብሔር፣ ይሰራል ለካ እግዚአብሔር፣ ይሰራል ለካ እግዚአብሔር።
እና ትናንትና ማታ ነው የገባሁት፣ ገጠር ነበርኩ። አንድ እግዚአብሔር የከፈተው ወንጌል እያሸነፈ እየሄደ ያለበት አካባቢ አለ፣ ገጠር በቀበሌ ገበሬ ማህበር ውስጥ ማለት ነው። እና መኪና የሚችለው መኪና ይዘን፣ መኪና የማይችለውን በእግራችን እየወጣን ምናምን እያደረግን ምናምን ሄድን። ትናንትና ማታ ነው የገባነው። እግዚአብሔር በዚህ ምድር ላይ ስራ አቆሟል ምናምን እያለ የሚነግራችሁ እንዳታምኑ። እያረሰው ነው ኢየሱስ ክርስቶስ እስከ ቀበሌ ገበሬ ማህበር ድረስ። በቴሌቪዥን ስለማይታይ አይመስልም፣ በእንትን አይመስልም። እግዚአብሔር እኔ እማቀው ድሮ ከተማ አካባቢ ያለ church ነው የማቀው፣ ወይ ደግሞ ወረዳ ከተማ ነገር ያለ church ነው የማቀው፣ ወይ ደግሞ ድሮ የወንጌላውያን አብያተ ክርስቲያናት ያሉበት አካባቢ ያሉ የገጠር ቸርቾች ነው የማቀው። እንደዚህ አይነት ቦታ ላይ ገበሬው ድረስ ሰንጥቆ መግባቱን አላየሁም ነበርና ሰላም ነው አይደል? የእውነት በጣም ቤተ ክርስቲያን we are always on the offensive። በዚህች አለት ላይ ቤተ ክርስቲያንን እመሰርታለሁ፣ የገሃነም ደጆች አይችሏትም። እና ገበሬዎቹ ይድናሉ በጣም ብዙ። እና አንዳንድ ቦታ ቁጭ ብለን ለማውራት ሜዳ ላይ እርሻቸው አካባቢ ቁጭ ብለን ስናወራ፣ እሺ church በቃ አሁን እናንተ ባለፉት ዓመታት ክርስቲያኖች ሆናችሁ church ከመጣች በኋላ ምን ሆነ ምናምን የሚነግሯችሁ ነገር በጣም ያሳብዳል። ምን ያልሆነ ነገር አለ። በመጀመሪያ ደረጃ የሚያመርቱት ምርት ሁሉ ተቀይሯል። እሱ ሌላ ነገር ነው፣ ሌላ ጊዜ አወራችኋለሁ። ግን ይሄ አካባቢ ጠቅላላ አለኝ አንድ ቦታ በጣም ገጠር ነው። ይሄ አካባቢ ጠቅላላ በጥንቆላ የታወቀ ምድር ነበር። ጠቅላላ 15 ጠንቋዮች ለምሳሌ ይሄን ተራራ ከበው ነበር አለ። እሺ church ከተጀመረ ጀምሮ እሺ አንዳንዶቹ ዳኑ አለ፣ ጌታን ተቀበሉ። ከዛስ የቀሩት ወደ ሰማይ ይውጡ፣ መሬት ውስጥ ይግቡ፣ የት ሰፈር ይግቡ፣ ንቅል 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 ንቅል። በዚህች አለት ላይ የተወራረደብን ለዚህ ነዋ። በዚህች አለት ላይ ቤተ ክርስቲያኔን እመሰርታለሁ። ወደ ገሃነም ደጆች በገሰገሰች ቁጥር የገሃነም ደጆች አይችሏትም፣ ለቀው ይሄዳሉ። ለምን? ኢየሱስ ክርስቶስ ከኛ ጋር ስለሆነ። ይህን ነግረውን የሚቀጥለው ቤተ ክርስቲያን፣ የሚቀጥለው ጎረቤት ስንሄድ፣ ቀበሌ ገበሬ ማህበር ስንሄድ ጉባኤው ተሰብስቦ ነው የጠበቀን። በማክሰኞ ምድር ነው በሮብ ምድር። In fact 7 ኪሎ ሜትር ከተራራ 7 ኪሎ ሜትር መንገድ መውጫ ስለሌለው የመኪና መንገድ ተራራው በእግራችን እንዳንወጣ ብለው መንገድ ጠርገው አስተካክለው ምናምን ነው የወጣነው በመከራ ወደ ላይ። ከዛ ስንደርስ choir ምናምን ተሰልፎ እየዘመረ ምናምን አገኘን። ከዛ ሲመሰክሩ አንድ አባት ተነሱ። ኢየሱስ እግዚአብሔር ሲሰራ ሳይ በጣም ደስ ይላል። አንድ አባት ተነሱና ሲመሰክሩ እኔ አሉ የዚህ አካባቢ ዋና ደብተራ ጠንቋይ ነበርኩ። አይመስሉም፣ ስታያቸው መልካቸው ተቀይሯል፣ ሌላ ነው። የጠንቋይ ፊት አይቼ ባላውቅም ዝም ብዬ የምስለው አለ፣ እሱን አይመስልም። ፊታቸው ያበራል። እና የስንቱን ሰው ገንዘብ የበላው ሰው ነኝ፣ እዚህ አካባቢ ስንት ነገር ያረኩ ሰው ነኝ እና ኢየሱስ ክርስቶስ በሕይወት የመጨረሻ ደረሰልኝ ምናምን ብለው የመጣውን impact መናገር ጀመሩ። ልጆቼ አሁን ዩኒቨርሲቲ መግባት ጀምረዋል ምናምን። በጣም የገረመኝ ነገር ጌታ ኢየሱስን ካገኘው ጀምሮ ሕይወቴ ኢየሱስ ነው ምናምን አሉና የመሰከሩት ነገር ትልቅ ግቢ ውስጥ ትልቅ chapel ተሰርቷል። ትልቅ እርሻ መሬት ላይ ገበሬ ማህበር መሀል ላይ church አለ ብለህ የማታስብበት ቦታ ላይ church አለ እና በኋላ ይሄ የምታዩት ግቢ የኔ ግቢ ነበር አሉ እርሻ። ከዛ ለኢየሱስ ክርስቶስ ሰጠው። ከዛ ይኸው ይሄን የመሰለ chapel ተሰርቶበት አሁን ይመለካል ምናምን ሲሉ ምን አይነት ድል ነው! ጥንቆላ ያስቀብልሃል እንጂ አያሰጥህም። እና ከመቀበል ህይወት አውጥቶ፣ ከመቀበል ከሚገበርለት ህይወት አውጥቶ ህይወትን፣ ነፍስን፣ መሬትን፣ እርሻን እንዲሰጥ የሚያደርግ ጠንቋይን የሚያንበረክክ የኢየሱስ ክርስቶስ ጉልበት ካልሆነ በስተቀር ማን ይችላል? ወገኖቼ let me just tell you, be on the offensive። ጠላትን በተመለከተ be on the offensive። ማሸነፍ እችላለሁ ተብሎ ነው። እሸነፋለሁ ብላችሁ ካሰባችሁ it's a playground። አእምሯችን ነው play አይቻልም፣ በዚህ ዘመን አይቻልም። ይቻላል። የተአምር ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ያው ነው። ትላንት የሰራ አምላክ ዛሬም በህይወታችሁ ይሰራል፣ በህይወትሽ ይሰራል፣ በህይወት በኑሮ ይሰራል። ወንድሞች እናቶች፣ ምድረ በዳን እንደ ፎርሙላ አትቀበሉ። አንድ ቀን እሁድ እዚህ እንደተናገርኩት እኔ በጣም የሚያበሳጨኝ አንዱ ነገር ምንድን ነው? የሚያበሳጨኝ ነገር ምንድን ነው? መድከም አንድ ነገር ነው።
የድካም ህይወትን እንደ ፎርሙላ አድርጎ መውሰድ ግን ነውር ነው። ለካ እንደዚህ ነው አሉ ህይወት ከዚህ አይታለፍም አሉ አይባልም። እግዚአብሔር ያሻግራል። እግዚአብሔር አምላካችን የድል አምላክ፣ በትክክል ከተዋጋን ማሸነፍ እንችላለን። ወገኖች በጣም ብርቱ ክርስቲያኖች መሆን እንችላለን። ይሄ ነው። ቤተ ክርስቲያንን በተሸናፊ mentality አታስቧት። እየተሸነፍን መኖር የለብንም። ወደ ማሸነፍ ህይወት እግዚአብሔር ያስገባል። በጣም ብዙ ነገር ይሰማል አሁን ስለ ክርስቲያኖች። እንትናም እንትን ሆነ አሉ፣ እንትናም እንትን ሆነ አሉ፣ እንትናም እንትን ሆነ አሉ፣ የእንትና church ም እንትን ሆነ አሉ፣ እንትንም እንትን ሆነ አሉ። ትንሽ ደግሞ የድል ዘመን ይሁንልን እንጂ ትንሽ የመሻገር ትንሽ የማሸነፍ ዘመን። እግዚአብሔር አምላካችን አለ በሰማይ። የትንሣኤው አምላክ በውስጣችን አለ። ያ የትንሣኤ መንፈስ በውስጣችን አለና ወደ ኋላ አልመለስም፣ ወደፊት እገሰግሳለሁ። መቆም ይቻላል፣ ማሸነፍ ይቻላል፣ ማጥፋት ይቻላል። Be on the offensive። ከዛሬ ጀምሮ እንዴት እንዋጋ የሚለውን እንድናይ ነው የምፈልገው። በትክክል መዋጋት ማለት ምን ማለት ነው? How should we fight? አሁን እንዴት ነው መዋጋት ያለብን? በትክክል ብንዋጋ ማሸነፍ እንደምንችል ተነግረህናል። ውጊያ እንዳለብን ነግረህናል። እንዴት ነው መዋጋት ያለብን? ዋና ዋና ቀላል የሆኑ principle ኦች ለማውራት ሞክራለሁ። ይሄ ለህይወት ዘመን የሚጠቅማችሁ ነው። በነገራችን ላይ principles ዋና ዋና የሆኑ ቀለል ያሉ ነገሮችን ለመናገር እሞክራለሁ። እንዴት ነው የምንዋጋው? በመጀመሪያ ደረጃ ጠላታችንንና ስልቱን እንወቅ። ውጊያ የሚጀምረው ጠላትንና ስልትን በማወቅ ነው። ጠላትን ለይቶ በማወቅ ነው። ይሄን ብዙ አልጨቀጭቃችሁም፣ ግን ብዙ ሰዎች miss ስለሚያደርጉት ዛሬ ቃል ኪዳን ገብተን መሄድ አለብን በእግዚአብሔር ፊት። ውጊያ የሚጀምረው ጠላትን ደግሞ ስልቱን ማወቅ በጣም ያስፈልጋል። ሁላችን ወታደር አይደል የምንሆነው? አሁን እኛ አገልጋዮች ወታደር፣ እናንተ ተራ ምናምን አይደለንም። ሁላችን ወታደሮች ነው። ሁላችን ልንዘምት ነው። ምንድን ነው ማወቅ ያለብን? ማን ነው ጠላት? ስልቱስ እንዴት ነው? ይሄ እኮ በ normal ውጊያ በጣም የታወቀ ነው። በጣም ማን ነው ጠላቴ ማወቅ በጣም ያስፈልጋል። ወደ ተሳሳተ እንዳንተኩስ። ብዙ ክርስቲያን ወደ ተሳሳተ አቅጣጫ ይተኩሳል እና እንደውም ጥፋቱ ብዙ ነው። ወደ ተሳሳተ አቅጣጫ እንዳንተ ምን የት ነው? በሀገርም እኮ ደረጃ ኢራቅ ነው፣ ኤርትራ ነው፣ ሶማሌ ነው፣ የት ነው፣ ማን ነው ዋና ጠላቴ ብሎ ማነጣጠር በጣም ያስፈልጋል። ማነጣጠር ኤፌሶን ምዕራፍ 6 የሚነግረን መጀመሪያ እሱ ነው። ምዕራፍ 6 ቁጥር 12፣ ምዕራፍ 6 ቁጥር 12 ከ11 ጀምሮ ልክ የበረታችሁ ሁኑ ብሎ ራሳችሁ እዩ። ይሄንን የበረታችሁ ሁኑ ብሎ ጳውሎስ ስሙን ይጠራዋል ጠላታችንን። ተናገሩ። ዲያብሎስ፣ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ጦር ዕቃ ሁሉ ልበሱ። ቀጥሉ። ቁጥር 12 እስካሁን አላመንኩም። ዲያብሎስ ነው እንዴ ጠላቴ ካላችሁ ቁጥር 12 መጋደላችን ከደምና ከስጋ ጋር አይደል። መጋደላችን ይኸው ደምና ስጋ እንዳናረገው ማለት ነው። መጋደላችን ከደም ከስጋ ጋር አይደል። ለምንድን ነው ጳውሎስ ይሄንን ያለው ብዬ ሳስብ፣ አንደኛው እንደ ስጋና ደም ዝም ብሎ እንዳይመስላችሁ እያለን ነው። ደካማ አለመሆኑን ለማሳየት ነው። ስጋና ደም ቢሆን ጠላታችሁ ስጋና ደም ነው ቢል ቀላል ነው። ስጋና ደም ጭምቅ አድርገህ ጥምዝዝ አድርገህ አፍንጫውን ብለህ የምታንበረክከው ነው። ግን at same time መጋደላችን ከደምና ከስጋ ጋር አይደለም ሲል የምንጋደለው ከደምና ስጋ የሰው ምሳሌ ነው። ሰውን ነው ስጋና ደም ያለው ጳውሎስ። ስጋና ደም መጋደላችን እንዴት አይነት ወደ wrong አቅጣጫ ሰው ሲተኩስ ይኖራል። ስለ እግዚአብሔር ጠላታችን የምንጋደለው ውጊያችን ከሰው ጋር አይደል፣ ከዲያብሎስ ጋር ነው። ከዲያብሎስ ጋር ነው። መጋደላችን ከሰው ጋር አይደለም። እግዚአብሔር ሰውን ከአእምሯችሁ ያንሳላችሁ ወገኖች። ከዚህ ይዘረዝርላችኋል። ወደ ታች ወረድ ስትሉ ደረጃቸውን ይነግራችኋል። ከደምና ከስጋ ጋር አይደለምና አለቆች፣ ከስልጣናት፣ ከጨለማ ዓለም ገዢዎች፣ በሰማያዊ ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ። መጋደላችን ከሰው ጋር አይደል። ከማን ጋር ነው? ከሰራዊት ጋር፣ ከአለቆች ጋር፣ ከጨለማ ዓለም ገዢ ጋር፣ ከዲያብሎስ ጋር። መጋደላችን እሱ ነው። የምንዋጋው ከዲያብሎስ ጋር፣ የወንድሞች ከሳሽ የተባለው የወንድሞች ከሳሽ የተባለው ዲያብሎስ ነው። ጠላታችን ማን ነው? እዚህ ላይ እርም አድርጎ መውጣት ያስፈልጋል። ዲያብሎስ ነው። ማን አይደለም፣ ስጋና ደም አይደለም። ያልሆነንና የሆነን ሙሉ ለሙሉ ማወቅ complete knowledge ይባላል። ፍጹም እውቀት ነው። ያልሆነውንም የሆነውንም ነጭ ምን አይደለም፣ ጥቁር አይደለም። ታዲያ ምንድን ነው? ይሄ ነው። ይሄ በጣም አሪፍ ነው። እንትን አይደለም ግን እንትን ነው። ስጋና ደም አይደለም፣ ሰው አይደለም፣ ዲያብሎስ። ወንድሞቼ እናቶቼ፣ ክርስቲያን ይሄን ያዙ በደንብ። የእውነት እውነተኛ የሰው ጠላት የለውም። እንዲሁ የእውነት የምር ጠላቱ ሰው አይደለም። ለክርስቲያን ዋና ጠላቱ ዲያብሎስ ሰው አይደለም። ሰውን አንዳንድ ጊዜ መጽሐፍ ቅዱስ ጠላቶቻችሁን ውደዱ ይላል። ውደዷቸው ነው የሚለው እነሱን። የምር ጠላት አናደርጋቸውም። ጠላቶቻችሁን እንኳን በ in that context እንዲያውም የሚያሳድዷችሁ፣ የሚያሳድዱ የሚያስሩትን እንኳን የዋና ጠላት አያደርጋቸውም። ውደዷቸው ነው የሚለው። ዋና ትልቁ ጠላታችን ዲያብሎስ ነው። ይህን ማወቅ በጣም ያስፈልጋል። Elementary ነገር ይዤባችሁ ስለመጣው በጣም ደስ ብሎኛል። እኛ ከመንግስቱ አምፀን የወጣን ስለሆንን ኤፌሶን ምዕራፍ 2 በአየር ላይ ስልጣን ባለው በእሱ ስልጣን አለቃ ትሽከረከሩ ነበረ። አሁን ግን አምጻችሁ ወጥታችኋል። ወደ ክብሩ ወደ ልጁ መንግስት አምጥቶናል። የመንግስት ለውጥ ነው ያደረግነው። እኛ የሃይማኖት ለውጥ አይደለም ያደረግነው። የድርጅት ለውጥ አይደለም ያደረግነው። Christianity የድርጅት ለውጥ አይደለም። ካቶሊክ ነበርኩ ፕሮቴስታንት ሆንኩ የሚሉ ሰዎች አሉ። ድርጅት አይደለም። ምንም ነበርን ምንም ነበርን፣ የትም ነበርን የትም ነበርን። ኢየሱስ ክርስቶስን ተቀብለን ዳግም ስንወለድ ያመለጥነው ከጨለማው ዓለም ግዛት ከዲያብሎስ መንጋጋ ፈልቅቆ ወደ ልጁ ክብር መንግስት አመጣን። አምፀን ነው ከመንግስቱ የወጣ ነው። አምፀን ከመንግስቱ ስለወጣን ያን ጊዜ እዛ እያለን ወዳጃችን ነበር። ወዳጅ ማለት ያው ወዳጃችን እያሽከረከረ ወደ ጥፋት የሚወስድ ማለት ነው። እዛ እያለን in fact ጌታ ኢየሱስ በግልጽ እንደተናገረው ኢየሱስን በጣም የምወደው አንዱ ሲያስተምር ዲፕሎማሲ አያውቅም፣ ዙሪያ አይዞርም፣ ቀጥታ ነው የሚናገረውና ለፈሪሳውያንና ለአይሁድ የሃይማኖት መምህራን እናንተ ይላቸዋል፣ እናንተ ከአባታችሁ ከዲያብሎስ ናችሁ ይላቸዋል። አባታችን ነገር ነበር፣ በሱ ስልጣን ስር ነበር። በአየር ላይ ስልጣን ባለው በሱ ስልጣን ስር ነበር። የበላያችን ነበር። ሐሳባችንን የሚገዛው እሱ ነበር። አስተሳሰባችንን፣ ኑሯችንን የሚገዛው እሱ ነበር። ለዚህ እኮ ነው ኢየሱስ ጌታ ነው ብለን የምናመልከው። ምን ማለት ነው? ጌታዬ አሁን እሱ አይደለም። የጌታ ለውጥ አድርገናል። የመንግስት ለውጥ አድርገናል። ከጨለማው ግዛት ከዲያብሎስ ግዛት ፈልሰን ወደ ልጁ ወደ ኢየሱስ ክርስቶስ ግዛት ስለመጣን ልክ ግዛት ስንቀይር፣ በነገራችን ላይ የእግዚአብሔር ግን ጠላቶች ነበርን። መጽሐፍ ቅዱስ የማያምንን ሰው የእግዚአብሔር ወዳጅ አይለውም። ጠላቶች ሳለን አስታረቀን ነው የሚለው። የእግዚአብሔር ጠላት የዲያብሎስ ወዳጅ ነበርን። እሱን ነው shift ያደረገው እግዚአብሔር። ቀንበራችንን ሰብሮ ወዳጃችን ኢየሱስ ክርስቶስ ሆነ። አባታችን እግዚአብሔር ሆነ። አምላካችን ጌታችን እርሱ ሆነ። የዲያብሎስ ጠላት ሆነ። ለዚህ ነው የሚዋጋን፣ ለመመለስ ነው የሚዋጋን። ዓላማው ስለከሸፈ ነው የሚዋጋን። የሰው ጠላት የለንም። እኛ ዋናው ጠላታችን ዲያብሎስ ነው። ዲያብሎስ ነው። በእግዚአብሔር ዘንድ እሱ ተስፋ ስለሌለው ምሕረትም ስለማያገኝ from the very beginning ከዘፍጥረት ምዕራፍ 3 ጀምሮ በቃ ከእግዚአብሔር ነገር ወጥተን ማየት የሚፈልግ ዲያብሎስ የሚባል ጠላት አለ። ይዋጋል። ቀንና ሌሊት ይዋጋል። ቀንና ሌሊት ይዋጋል። ኢየሱስን ከሞከረ ለምንድነው እኛን የማይሞክረን? ኢየሱስ ክርስቶስን እንኳን ሞክሮታል። ሐሳብ ቢችል ሐሳብ አስገብቶ ከመጣበት ዓላማ divert ለማድረግ ኢየሱስን እንኳን ሞክሮ የሚዋጋን ጠላት። እግዚአብሔር መንፈሳዊ አይናችንን ይክፈትልን፣ ሁሉን በመንፈስ እንድናይ። የተደራጀ ነው። እዚህ ላይ እንደሚነግረን ዲያብሎስ የተደራጀ ነው። እዛ ውስጥ በዝርዝር የመግባት ዓላማ የለኝም። በነገራችን ላይ በጣም ትልቅ ነገርም ለማውጣት አልሞክርም። የተደራጀ ነው ነው ጳውሎስ የሚለን። እዛ ውስጥ ገብተን በጣም ብዙ ዝርዝር ነገሮችን ለማየት እኔ interest ኡም የለኝም። በጣም የተደራጀ ነው። እንደ ወታደር ነው። በሻለቃ በጀነራል በምናምን የተደራጀ ነው። በቃ ባጭሩ የሆነ ጅል ጠላት አይደለም ያለን። ጅል ጠላት ቢሆንማ እንዴት አሪፍ ነበር። የሆነ dumb devil አይደለም ጠላታችን። እኛ he's not a dumb guy። በመጀመሪያ እሱ dumb ነገር የሆነ ጅል ነገር አይደለም። አሁን ዘፍጥረት 3 ላይ በእባብ መልክ የተገለጠው ጅል ነገር ነው። He's not. He's very smart። በጣም በጣም ጥያቄ አከፋፈቱ ሁሉ እኮ በጣም የሚያስገርም፣ በጣም እኮ smart way ነው ጥያቄውን ራሱ የከፈተው። እንትን በገነት ዛፍ ያለው ዛፍ በሙሉ ይህን ሁሉ ጠቅላላ አትብሉ አላችሁ አይደል? ያውቀዋል እኮ እውነቱን፣ ግን አጀማመሩ እንትን ነው፣ smart ነው። እስቲ የሰጣችሁን ነገር ዘርዝሪልኝ ቢል እስከ ዛሬ ድረስ እየዘረዘረች ነበር ሔዋን። ያውቀዋል እሱ። ከለከላችሁ አይደል ብሎ ጀመረ። አሁን ክልከላ ምን አመጣው? He's very smart። የሚሰራውን ያውቀዋል። እያንዳንዳችን ላይ የሚሰራውን፣ ሔዋን ላይ የሚሰራውን ያውቀዋል። የሚሰራውን ያውቀዋል። እስቲ የሰጠሽን ንገሪኝ ቢላት አይሰራም። እስቲ የሰጠሽን ነገር ዘርዝሪልኝና አብረን እናመስግን አይልም። ይሄ ጠቅላላ አትብሉ አላችሁ አይደል? ወሬ ለማስጀመር። And then she said, well, ከጠቅላላው እንኳን እንበላለን፣ ግን እዛ መሀል ላይ ያለውን አትብሉ አለን። እዛ በበላችሁ ጊዜ ትሞታላችሁ። እዛ ያለውን ምን አትብሉ አለን። ለምን ይመስልሻል? ትሞታላችኋል። ሞትን እንኳን አትሞቱም ምናምን እያለ እኮ ነው የሚከራከረው። ሞትን እንኳን አትሞቱም። የሚጠቀሰውን ያውቀዋል። He's very smart። ሞትን እንኳን አትሞቱም። እግዚአብሔር እንደሱ እንዳትሆኑ ጥበብ፣ ልዩ ጥበብ እንዳታገኙ ፈልጎ ነው እንጂ። ኢየሱስ ጋር ሲመጣ ደግሞ Bible ሁሉ ይጠቅሳል። ታውቃለህ? Bible እነኚህን ድንጋዮች ለምን ዳቦ አታረጋቸውም አለው። ሲያየው የኢየሱስ አመጣጥ የሚቻል አይደለም። ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ ተብሎ እንደተጻፈው ሲል ከዛ ቀጥሎ ያሉት ተብሎ እንደተጻፈው ነው። መላእክቱን ስለ አንተ ያዛቸዋል ተብሎ እንደተጻፈው። የሆነ ምንም የማያውቅ አንድ ጅል ነገር አድርጋችሁ አታስቡ። የተደራጀ ነው። ዲያብሎስን በጣም አጋኖ ማሰብም መጥፎ ነው። በጣም አሳንሶ ማሰብም መጥፎ ነው። በጣም አጋኖ የሚያስቡ ሰዎች ሁሉን ነገር የእሱ ያደርጉታል። መውጫውም የሱ ነው፣ መግቢያውም የሱ ነው፣ መርካቶም የሱ ነው፣ እንትኑም የሱ ነው፣ ሁሉ ቦታ ላይ የሱ ነው። አይታችኋቸው እንደሆነ እንደዚህ አይነት ሰዎች በነፃነትም መኖር አይችሉም። እያሉ ነው የሚራመዱት። በዚህ ጋር መሄድ ይፈራሉ፣ በዛም ጋር መሄድ ይፈራሉ። እንትኑንም ይዘጋሉ፣ በእንትኑም ይህ ጠቅላላ ፍጥረተ ዓለሙ በእግዚአብሔር መገኘት እንደተሞላ ይረሳሉ። ዲያብሎስ ራሱ የእግዚአብሔር የሚያሽከረክረው መሆኑን ይረሳሉ። ከዙፋናት በላይ ከፍ ያለ ሌላ ዙፋን እንዳለ ይረሳሉ። ሰማይ ምድሩን የሚያስተዳድር ሌላ ጌታ መኖሩን ይረሱና ዲያብሎስ ብቻ ያስባሉ። የሚበላውት፣ የሚጠጣውት፣ እንትን የሚሉት፣ የሚወጡትን፣ የሚገቡትን እንደተጠራጠሩ ይኖራሉ። እኛ confidence ኣችን በእግዚአብሔር ነው። ዲያብሎስን ያን ያህልም እንዲያው የሁሉ ነገር ጌታ ማድረግ ጥሩ አይደለም። አንዳንድ ሰዎች እንደዛ ናቸው። They are more demon conscious ናቸው። እግዚአብሔርን አልፎ አልፎ ነው የምታገኘው ከህይወታቸው። በጣም እሱም የጤና አይደለም። አንዳንድ ሰዎች ደግሞ as if ምንም እንደሌለ አድርገው ነው የሚኖሩት። ቢኖርም እንኳን በኢየሱስ ስም ስል ሄዷል በቃ። I wish የኢየሱስ ስም ከሁሉ በላይ ነው፣ ግን በኢየሱስ ስም ስል ሄዷል አለው። ሌላ መስሪያ አለው። ይሄን ይሞክራል፣ ያንን ይሞክራል፣ ይሄን ይሞክራል፣ ያንን ይሞክራል። በዚህ ጋር ስትመጣበት በዛ ጋር ይሞክራል፣ በዚህ ጋር ስትመጣ የተደራጀ ነው። Smart ነው፣ አስቦ ነው የሚሰራው። እዚህ ላይ እንኳን የተጠቀሱት መጋደላችን ከስጋና ከደም ጋር አይደለም ብሎ አለቆች፣ ስልጣናት፣ ገዢዎች፣ ሰራዊት፣ አለቆች፣ ስልጣናት፣ ገዢዎች፣ ሰራዊት ተደራጅቶ የሚጠብቅ ጠላት ነው ያለን። እግዚአብሔር አይናችንን ይክፈት። ወደ ሆነ ቦታ ትግላችንን ወደ ሰው አነጣጥሮ እየተባጠስን እንድንኖር ያደረገን ራሱ ነው ብዬ ነው የማስበው እኔ። ወደ እሱ እንዳናነጣጥር ወደ ሰው እንድናነጣጥር ያደረገን። በምንም አይነት የሰው ጠላት የላችሁም። የምር ጠላታችን ዲያብሎስ ነው። አንድ ነገር ብዬ የሚቀጥለውን ለማለፍ አስባለሁ። ወገኖቼ፣ ለእኛ ለመንፈሳዊ ሰዎች የመልካም ነገር ሁሉ ምንጭ እግዚአብሔር ነው። የክፉ ነገር ሁሉ ምንጭ ዲያብሎስ ነው። እደግመዋለሁ። የመልካም ነገር ሁሉ ምንጭ ማን ነው? እግዚአብሔር። ክፉ ነገር ስታገኙ ደግሞ ክፉ የሰራው ሰውዬ ይጠየቃል፣ ክፉ ስለሰራ። ግን ምንጩ ግን የቀዳው መቅጃው ማን ነው? ዲያብሎስ። ይሄ ነው። መልካም የሆነ እግዚአብሔርን የሚያስከብር ነገር ከእግዚአብሔር ነው የሚፈልቀው። እግዚአብሔር የሌለበት ክፉ ሐሳብ ከዲያብሎስ። ምንጭ እንድናስብ ነው እግዚአብሔር የሚፈልገው ምንጭ። አሁን ኢየሱስ በጣም መልካም ነገር ሲያገኝ፣ ለምሳሌ ከጴጥሮስ ጋር የነበረውን ግንኙነት ውሰዱ። ከጴጥሮስ ጋር በነበረው ግንኙነት መልካም ነገር ሲያገኝ ትዝ ይላችሁ እንደሆነ ሰዎች የሰውን ልጅ ማን ይሉታል ባለ ጊዜ እከሌ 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 አለ። ደቀ መዛሙርቱ አሉ ከነቢያት አንዱ ነው፣ ኤልያስ መጥቷል ምናምን ምናምን ይላሉ አለ። እናንተስ እኔ ማን እንደሆንኩ ትላላችሁ አለ። ከዛ ጴጥሮስ ብድግ ብሎ አንተ አለው፣ አንተ ለእኛ የሕያው እግዚአብሔር ልጅ ነህ፣ አንተ መሲሁ ነህ፣ አንተ ክርስቶስ ነህ አለው። ይሄ የወገኖች የሚያስገርም concept ነው። አንድ አይሁዳዊ፣ በጣም አክራሪ አይሁዳዊ መሲሐችን ክርስቶስ የእግዚአብሔር ልጅ የተናገረው ነገር የሚገርም አምላክነቱንም ያሳያል። የእግዚአብሔር ልጅ ነህ plus መሲህነቱን ያሳያል። አንተ ክርስቶስ ነህ፣ አንተ መሲሁ ነህ። ጌታም አደነቀው። By the way ባለፈው እንዳነሳሁላችሁ ስምህ ራሱ አለት ነው። በዚች አለት ላይ ቤተ ክርስቲያኔን እመሰርታለሁ፣ የመንግስተ ሰማይ መክፈቻዎችን ሰጥቻለሁ። ግን remind ያደረገው ነገር ለጴጥሮስ ይሄንን ግን የሰማዩ አባቴ ስለገለጠልህ ነው እንጂ ስጋና ደም አይደለም አለ። ስጋና ደም መጣ። ምን ማለቱ ነው? ኢየሱስ ምንጩ አንተ ስለተናገርከው፣ ስለታዘዝክ፣ ስላደረግከው፣ ስለታዘዝክ፣ ስለተናገርክ አንተ ሽልማት ይገባሃል። በጣም ጎበዝ ሰው ነህ። በጣም ልዩ ነው። በጣም አስገራሚ ነው። የሰጠህን ሐሳብ በጣም አስገራሚ ነው። በጣም ግሩም ነው። ደስ ብሎኛል በአንተ ምናምን ሲለው ትንሽ ልቡ አብጦ ከሆነ ምን አይነት smart ሰው ነኝ፣ ተመራምሬ ተመራምሬ የደረስኩበት ሐሳብ ብሎ አስብ። በነገራችን ላይ አለው ስጋና ደም አይደለም ምንጩ አለው። የዚህ ምንጭ የሰማዩ አባቴ ነው። የመልካም ነገር ምንጭ የሰማዩ አባታችን። በጎ ስጦታ፣ ፍጹም በረከት ከብርሃናት አባት በእርሱ ዘንድ ምንም እንደ ጥላ ወዲህና ወዲያ ማለት ከሌለ፣ መለወጥ ከሌለ ከብርሃናት አባት ከእግዚአብሔር ዘንድ ነው። በጎ ስጦታ አግኝታችሁ እንደሆነ እግዚአብሔር ነው ምንጩ። ፍጹም በረከት አግኝታችሁ እንደሆነ እግዚአብሔር ነው ምንጩ። ምንጩ እግዚአብሔር ነው እና እግዚአብሔር ነው የገለጠልህ አለው። እዚያው ምዕራፍ ላይ በነገራችን ላይ እዚያው ታሪክ ላይ ኢየሱስ ንግግሩን ቀጠለ። ንግግሩን ሲቀጥል ምን አለ ኢየሱስ? እንግዲህ አለ የሰው ልጅ ወደ ኢየሩሳሌም ሊሄድ ይገባዋል፣ ይሰቀላል፣ ይገድሉታልም ምናምን እያለ ሲናገር ጴጥሮስ ሲያስበው እንዲህ ቅድም ያልኩት መሲህ እንደዚህ ይንገላታል፣ ያንገላቱታል፣ ይገድሉታል፣ ይሰቅሉታል። No, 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 ጌታ ሆይ፣ ጌታ ሆይ፣ no, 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 ይሄ እንኳን አይሆንብህ አለው። የቅድሙ ምንጭ እግዚአብሔር ነው። የአሁኑ ምንጭ ደግሞ ዝም ብሎ normal ነገር አይደለም።
ኢየሱስ ምን አለው? ሂድ አንተ ሰይጣን። I don't think ሰይጣን ያለው ጴጥሮስን አይደለም፣ ሊሆንም አይችልም። ጴጥሮስን አንተ ኬፋ ነህ ብሎታል፣ አለት ነህ ብሎታል። ከዛም በኋላ ተጠቅሞበታል። ያውቀዋል። ግን የዚህ ምንጭ የዛኛው ምንጭ የሰማይ አባት እንደሆነ ሁሉ የዚህኛው ምንጭ ደግሞ ሰይጣን ዲያብሎስ የሚባል እንዳለ ያውቀዋል። ጌታ ኢየሱስ spirit conscious ነው። ምንጭ ያውቃል። በመንፈስ ነው የሚያየው። ይሄ ከዲያብሎስ ነው፣ ይሄ ከእግዚአብሔር ነው፣ ይሄ ከዲያብሎስ ነው። ሰው እያረገው፣ አንድ ሰው እያረገው፣ ጴጥሮስ እያረገው፣ ይሄ ከዲያብሎስ ነው፣ ይሄ ከእግዚአብሔር ነው፣ ይሄ ከዲያብሎስ ነው፣ ይሄ ከእግዚአብሔር ነው። በዚህ ዘመን የሚያናድዱኝ ሰዎች አሉ። በጣም አታመናፍስ የሚሉ። ምን ማለት ነው? በጣም አታመናፍስ፣ don't spiritualize everything ምናምን ይላሉ። እኛም ልክ ነው፣ ልክ ነው፣ ልክ ነው፣ ልክ ነው ምናምን። ለምን ነው ታዲያ? ምን አለ ከመንፈስ ውጭ? ወይ መንፈስ ቅዱስ ነው ወይ እርኩስ መንፈስ ነው የነገሮች ምንጭ። We got to spiritualize። የመንፈስ አይን ነው የሚያስፈልገን። ማን ነው ምንጭ? ማን ነው ምንጭ? ከምንጭ ጋር ነው መታገል ያለብን። ስለዚህ የመልካም ነገር ምንጭ እግዚአብሔር ስለሆነ ክፉ ነገር ሲገጥመን ቶሎ ብለን ከእንትን ጋር አትታገሉ። ይሄ የሞኝ ስራ ነው። ከተራ ወታደር ጋር አትታገሉ። ሰው ተራ ወታደር ነው። ሰው አስፈጻሚ ነው። ከሱ አልፎ ያለ ምንጭ ነው የኛ ጠላት። ምንጩ ነው ጠላት። ምንጭ ማድረቅ ነው። ዲያብሎስ ነው ጠላታችን፣ ስጋና ደም አይደለም። እግዚአብሔር አምላክ ይርዳን። አይኖቻችንን ከፍቶ ዲያብሎስ ነው ጠላታችን። ተስፋ ቢስ ስለሆነ እሱ ነው። ይህን understand ማድረግ ያስፈልጋል። ይህን understand ማድረግ ያስፈልጋል። ጠላታችንን ማወቅ ዲያብሎስ ነው። የክፉ ነገር ምንጭ ዲያብሎስ ነው። ከሰው ጋር ከመታገል ህይወት እግዚአብሔር ይጠብቃችሁ። ሰዎችን ኃላፊነት መስጠት responsible ማድረግ ጥሩ ነው፣ ግን ሰውን እንደ ጠላት ከመቁጠር በጣም አንዳንድ ሰውን እንደ ጠላት መታገል እስከ መጨረሻ መከራ መብላት አይሆንም፣ አይሆንም። የእኛ ጠላታችን ማን እንደሆነ እናውቀዋለን። ጎረቤታችንም አይደለም፣ አጠገባችን ያለውም አይደለም፣ አለቃችንም አይደለም፣ እንትናችንም አይደለም፣ እንትናችን። በጣም እኮ ብዙ ምስክርነት ቢነገር እኮ ማለት የምትናገሩት ነገር አላችሁ። የበጠበጠን አለቃ እንዲበጠብጥ ያደረገውን በማሰር ደንበኛ አሪፍ ሆኖላችሁ አያውቅም። በጥባጭ የነበረ አለቃ፣ boss፣ የቢሮ በጥባጭ የነበረው፣ ይሄ ሰውዬ የምታገለው ሰው አይደለም፣ ቆይ ግድ የለም 3 ቀን ጾሜ ልምጣ ብላችሁ ስትመለሱ የሆነ ነገር ሆኖ አልጠበቃችሁ። አለ እኮ እግዚአብሔር እኮ አለ፣ ዲያብሎስም አለ የሚሰራ። ሞኝ አትሁኑ ወገኖች፣ ሞኞች አትሁኑ የሚለው መጽሐፍ ቅዱስ ይሄ ነው። ሞኞች አትሁኑ። ምንጩ ዲያብሎስ ነው፣ የክፉ ነገር ምንጭ። የእኛ ጠላታችን ደግሞ እሱ ነው። ስለዚህ የውጊያችን ዋና target ጠላት ዲያብሎስ ነው። እሱን ማወቅ በጣም ያስፈልጋል። ቀጥዬ ግን ዛሬ ከመሄዳችን በፊት የምጨምርላችሁ ነገር ጠላታችንን ማወቅ ያስፈልጋል። ደግሞ ምኑን ማወቅ ያስፈልጋል? ስልቱን ላሳያችሁ። I'm sorry፣ በጣም ብዙዎቻችን ይሄን በጣም የምናውቅ አይመስለኝም። ስልቱ የሚመስለን እኛ ሰይጣንን ምንም የሚያደርጉት ሰዎች አሉ። የሆነ በቃ በጣም አስፈሪና አስቀያሚ የሆነ እና ላያችን ላይ ዘሎ ከነጥፍሩ ላያችን ላይ ጉብ ብሎ የሆነ ነገር ለማድረግ የተዘጋጀ አንድ monster፣ እሱን እንደገሰጹ ይውላሉ። የሚሰራ እሱ ግን በሌላ መንገድ እየሰራ ነው። እሱ እንደ ብርሃን መልአክ ሆኖ እንኳን ሊመጣ ይችላል። እሱ አይደለም ስልቱ። እንደዚህ ሊሰራ ይችላል። በነገራችን ላይ እኔ መቃወቂያ አይደለም፣ ፊት ለፊት መጥቶ ሊመታ ይችላል። እኛ ድሮ እንደዚህ እናስብ ነበር። ወንዝ ስትሻገር ተጠንቀቅ ምናምን እየተባለ፣ ጓ ያረጋል ምናምን እየተባለ፣ ክርስቲያን ከሆነም በኋላም አንዳንዶቻችን እንደዛ ሳናስብ አንቀርም። ጠንቀቅ በል በዚህ አቅጣጫ፣ ጠንቀቅ በል በዚህ አቅጣጫ። ስንቱን አቅጣጫ ነው የማየው? በአጠገብሽ በዚህ 10,000 ይወድቃሉ የሚለው እግዚአብሔር በሰማይ ያለው የሚጠብቅህ አይተኛም አያንቀላፋም። ለታመነው ፈጣሪ አደራ ሰጥቼ እኖራለሁ እንጂ ስንቱን አይቼ ዘልቀዋለሁ። በዚህ ጋር የሚመጣው በዛ ጋር የሚመጣው በዚህ እየተከላከልክ ኑር ቢለኝ ኖሮ መከራ ነበር። I don't think so። እሱም እንደዚህ የሚሰራ አይመስለኝም። ያውቀዋል። እግዚአብሔር አምላኬ በዙሪያችን እንደከበበ ያውቀዋል። I think ከኛ በላይ እሱ ሳያውቀው አይቀርም። እግዚአብሔር እንደከበበን ሳያውቅ አይቀርም። በአጠገባችን የሚዘርር አምላክ መኖሩን ሳያውቅ አይቀርም። መላእክቱን ስለኛ የሚያዝ አምላክ እንዳለ ያውቃል። Physical አይደለም ውጊያው፣ ስልቱ ሌላ ነው ወገኖች።
በጣም ብዙ ነው ስልቱ። እንደዚህ ሊዋጋ ይችላል፣ ግን እኔ that's not my interest። ዲያብሎስ ስልቱ እስቲ ሮሜ ምዕራፍ 6 ላይ ነው። ሮሜ ምዕራፍ 6 ቁጥር 12 12 እስከ 13። This is the strategy of the enemy። እንግዲህ ለምኞቱ እንድትታዘዙ በሚሞት ስጋችሁ ኃጢአት አይንገስ። እና የጦር ሜዳ ቃላት ናቸው ከዚህ ቀጥሎ ያሉት ቃላት። ኃጢአት አይንገስ፣ ብልቶቻችሁንም የአመፃ የጦር ዕቃ፣ የጦር ዕቃ weapon ማለት ነው። የአመፃ የጦር ዕቃ አድርጋችሁ ለኃጢአት አታቅርቡ። ነገር ግን ከሙታን ተለይታችሁ በሕይወት እንደምትኖሩ ራሳችሁን ለእግዚአብሔር አቅርቡ። ብልቶቻችሁንም የጽድቅ የጦር ዕቃ አድርጋችሁ ለእግዚአብሔር አቅርቡ። ይሄ ነው ጳውሎስ የሚለው። ብልቶቻችሁን ማለት እነኚህ እጅ፣ እግር፣ ዓይን፣ አፍንጫ፣ ጆሮ፣ sexual organs፣ እግሮቻችን፣ እጆቻችን፣ አንደበታችን፣ everything። እች ሞባይል ተደጋገመች። ስሙኝ ወገኖች፣ ይሄ የእውነት አርነት ያወጣችኋል። Look፣ strategy ተመልከት። ብልቶቻችን ማለት ምንም ሌላ መንፈሳዊ ትርጉም የለውም። ይሄው ነው። Body parts፣ እነኚህን body parts አእምሯችንን፣ እጃችንን፣ እግራችንን፣ አንደበታችንን እነኚህ በነገራችን ላይ የጦር መሳሪያ ናቸው ብሎ ነው የሚያስበው ጳውሎስ የሚያምነው። እነኚህ የጦር መሳሪያ ናቸው። ከፈለግን ለእግዚአብሔር ማቀበል እንችላለን። የጦር መሳሪያ ማለት እጄን ለእግዚአብሔር የምን የጦር ዕቃ እንዲሆኑ ተናገሯት፣ የጽድቅ። ስለዚህ የጽድቅ የጦር ዕቃ ማድረግ እችላለሁ። ዓይኔን፣ እግሬን፣ አንደበቴን፣ ሁሉ ነገሬን ሰጥቼ ለእግዚአብሔር የጽድቅ የጦር ዕቃ አቀብለዋለሁ። ለወዳጄ ለእግዚአብሔር አቀብለዋለሁ። የጽድቅ የጦር ዕቃ አድርጌ ለእግዚአብሔር እሰጠዋለሁ። ወይ የጽድቅ የጦር ዕቃ ናቸው፣ ወይ አመፃ የጦር ዕቃ ናቸው። የአመፃ የጦር ዕቃ ናቸው። ምን ማለት ነው? ይህንን ብልታችንን ይረከበንና፣ ስለዚህ እኮ ነው የሚያናድደው። በራሳችን ጥይት ነው አፍንጫችንን የሚለን። የራሳችንን ብልቶች ተጠቅሞ የአመፃ የጦር ዕቃ አድርገን ከሰጠነው፣ የአመፃ የጦር ዕቃ፣ በጣም ብዙ ክርስቲያኖች እየጸለዩ አንደበታቸውን ግን የአመፃ የጦር ዕቃ አድርገው ያቀብሉታል። ለስድብ ስታቀብለው ይጠቀምበታል። የፈለገውን እንዲናገር እያደረገ በዚህ ነው የሚዋጋ። እና በምስራቅ በኩል የሚመጣውን እየገሰጹ በዚህ በኩል የሚደበድባቸዋል። በምስራቅ የሚመጣውን ስንጠብቅ፣ በምዕራብ የሚጠብቀው ይሄስ ማን ይጠብቀው? ስለዚህ ብልቶቻችን exposed ናቸው። ብልቶቻችን exposed ስለሆኑ የእኛውኑ ብልቶች ተቀብሎ እኛኑ ይደበድባል። ስለዚህ የዲያብሎስ የጦር ዕቃ፣ ይህን ነው መመዝገብ ያለባቸው። የዲያብሎስ የጦር መሳሪያ ከሆነ ቦታ የሚመጣ ሳይሆን የኔው ብልቶች ናቸው። እቺ አርነት ታወጣለች። የዲያብሎስ የጦር ዕቃ ከሌላ ከርቀት እየተሽከረከረ ከኢራቅ የሚመጣ ሳይሆን እኔ ባላቀብለው አይሰራም። ባላቀብለው የጦር መሳሪያ ማዕቀብ ባረግ ለምሳሌ አልሰጥህም፣ እጆቼ የእግዚአብሔር ናቸው አይሰርቁ ብል አለቀ። በምን ተጠቅሞ ያሰርቀኛል? ነው ብልቶቻችሁ። ይህ ምን ማለት ነው? ይህ እኮ በጣም ያናድዳል። ዲያብሎስ ሲያሸንፈን የእውነት የራሳችንን የጦር መሳሪያ ወስዶ ደግሞ በልባችሁ ላይ አይንገስ ነው የሚለው። ምን ማለት ነው? እንደ ሚግ፣ እንደ ተዋጊ አውሮፕላን ብታስቡት የሚነሳው አውሮፕላኑ ከልባችን ላይ ነው። አይንገስ በልባችሁ ላይ ይላል። ከልባችን ላይ ተነስቶ የሚወረውረውን የጦር መሳሪያ ከኛው ጭኖ እኛኑ የሚደበድብ ይሄ ነው ስትራቴጂው። እንዴ፣ ከጠላት ምድር ተነስቶ የሚደበድብ አውሮፕላን እኮ ሞተናል ማለት ነው። ከወዳጅ እኮ ነው የምታስነሳው። ለምሳሌ አሁን አንዳንድ የምናያቸው፣ ለምሳሌ አሜሪካ ሩቅ ስለሆነ አንዳንድ የመካከለኛው ምስራቅ ሀገሮችን ሲደበድቡ ይዋሳሉ። አየር ማረፊያ ኢራቅን ለመደብደብ ከተርኪ ይዋሳሉ። ተርኪ ተለምና ተለምና ቱርክ ትሰጣለች። ከኢራቅ ተነስተህ ኢራቅን ለመደብደብ በጣም እኮ የመጨረሻ ግብዓተ መሬት ገብተናል ማለት ነው። ከጎረቤት አገር ተነስተህ ወይ ከራስህ አገር ተነስተህ፣ ከዚህ አገር ተነስተህ ሄደህ ሌላ ሀገር ይደበደባል። በራስህ ጦር መሳሪያ ገዝተህ ከፍለህ እንዴ የምትደበድበውን ሀገር መሳሪያ ወስደህ ከምትደበድበው ሀገር ላይ ተነስተህ እንዴ ሞተናል እንዴ ጎበዝ። የሚደበደብ እኮ እኛ ብቻ ነን በዓለም ላይ። ከልባችን ላይ እየተነሳ የውጭ ጠላት ፍለጋ መከራ ስንንከራተት ይሄ ነው በጣም የተሸወድነው። የውጭውንስ እግዚአብሔር አለ ወንድሜ። የውጭውስ በአንድ ጊዜ ያልቃል። የፈለገ የረቀቀ የውጭ የጠላት ስትራቴጂ ዛሬ በጸሎት መበተን ይቻላል። የውጭ እየተዋጉ የውስጥ የረሱ ክርስቲያኖች ናቸው አሁን የበጠበጡት። ሲገስጹ ኃይለኞች ናቸው። ምሽግ ምሽግ ያለው በምስራቅ በኩል እየመጣ ያለውን እየደበደብኩ ነው ይላሉ። የሚረሱት ነገር ምንድን ነው? ሌላ ስልት አለ። እዛ የሚመጣውን አስቆመው ይሆናል። እዚህ ያለውን የራስህን ጦር መሳሪያ ጭኖ ተረክቦ ራስህን የሚደበድብ ጠላት አለ። ይሄ ነው this is major strategy። ጠላታችን ማን ነው? ዲያብሎስ። ዋና ስልቱ ምንድን ነው? ከርቀት መነሳት ሳይሆን ዋና ስልቱ የእኛን የአካል ብልቶች ተጠቅሞ እኛኑ መደብደብና ገሃነም ማስገባት። እንዴት አድርጌ በደም ስራችሁ መክተት እንደምችል አላውቅም። እግዚአብሔር ይክተተው። እዚህ በጣም ብዙ ክርስቲያኖች ይህንን ትተናል። ከውጭ የሚመጣውን ብቻ ነው መከራ የምንበላው። ከውጭ የሚመጣው፣ ከውስጥ የሚነሳውን አናውቅም። ታላቁ የቻይና ግንብ የታወቀ ነው። እስካሁን ድረስ ይጎበኛል። ሄዳችሁ የጎበኛችሁም ትኖሩ ይሆናል። እኔ ያላየሁትም። ከጨረቃ ላይ ሁሉ ይታያል ይባላል። The Great Wall of China። ጠላቶቻቸው ሲያስቸግሯቸው ነው ቻይናን የከበቧት በአጥር ማንም እንዳይገባ። ግን ካጠሩ በኋላ፣ ግጥም አድርገው ካጠሩ በኋላ ማአት ጊዜ ተደፍረዋል በጠላት። እየዘለለ የሚገባ ጠላት ሳይሆን በበራቸው የሚገባ ጠላት፣ ዘው ብሎ በበራቸው የሚገባ ጠላት። ለወታደሮቻቸው ጉቦ እየሰጡ ይገባሉ ሰራዊታቸው። ለጠባቂው፣ ለበር ጠባቂው ጉቦ በመስጠት ትገባና ቻይናን ትመታለህ። ስለዚህ የውጭውን አጥር አጥረውታል። የወታደሮቻቸውን የልብ አጥር አላጠሩትም። የውጭው ታጥሯል፣ የውስጡ አልታጠረም። እግዚአብሔር አምላክ ይጠብቃችሁ። ልብ ካልታጠረ፣ ልብ ካልተጠበቀ፣ እጅ ካልተጠበቀ፣ አንደበት ካልተጠበቀ፣ እንዴ የፈለግነውን እየተናገርን፣ የፈለግነውን እያየን፣ የፈለግነውን እየበላን፣ የፈለግነውን እየጠጣን፣ ከፈለግነው ጋር እየተኛን፣ ወደ ፈለግነው ቦታ እየሄድን፣ በዚህ እጃችን እያመሰገንበት ደግሞ ሰው በጥፊ እየተማታንበት እንዴት ይሆናል ጎበዝ? የውጭ የውጭ እያየን የውስጥ ነገራችንን ተጠቅሞ ነው የሚደበድበን። የራሳችንን የአካል ብልቶች አእምሯችንን ተጠቅሞ፣ እጃችንን ተጠቅሞ። ይሄ ነው ስልቱ። ትልቁ ስልቱ ይሄ ነው። ይሄን ብናሸንፍ የውጭውን እናሸንፋለን። አልሰጥህም ብለው፣ አይኔን አልሰጥህም፣ ጆሮህን አልሰጥህም፣ በእግዚአብሔር ጸጋ ጆሮህን አልሰጥህም፣ አይኔን አልሰጥህም፣ የፈለግኩትን አልከትበትም፣ አንደበቴ ውስጥ የፈለግኩትን አልከትበትም፣ በእግሮቼ የፈለግኩት ቦታ አልሄድም። የጽድቅ የጦር ዕቃ ናቸው። እግዚአብሔር ይቀድስላችሁ ወገኖቼ፣ እጆቻችንን፣ እግሮቻችንን፣ የአካል ብልቶቻችን በሙሉ ይቀድስላችሁ እግዚአብሔር። የአካል ብልቶቼ የእግዚአብሔር የጦር መሳሪያ ናቸው፣ የአመፃ የጦር መሳሪያ አይሆኑም ብንል የውጭውን ማሸነፍ እንችላለን። የውስጡን የተሸነፈ የውጭውንም ይሸነፋል። የውስጡን ያሸነፈ ግን የውጭውንም ያሸንፋል። ይሄ ነው ትልቁ ስልቱ ወገኖች። This is spiritual warfare። ይሄንን ተማሩ። ለዚህ ነው በህይወት መዋጋት ያልኩትን ይህንን ርዕስ። ምክንያቱም ዲያብሎስን የምንዋጋው በጾምና በጸሎት መሆኑን መርሳት እኔ አልረሳውም። እዚህም ኤፌሶንም ላይ ይጠቅሳል። በነገራችን ላይ don't misquote me። ጠላትን የምንዋጋው በዚህ ብቻ ነው ምናምን እያልኩ አይደለም።
ጳውሎስም በጸሎትና በልመናም ሁሉ ይላል ቁጥር 18 ላይ፣ ምዕራፍ 6 ቁጥር 18 ጻፉ። ኤፌሶን ምዕራፍ 6 ቁጥር 18 ላይ በጸሎትና በልመና ሁሉ ዘወትር በመንፈስ ጸልዩ ይላል። በመንፈሳዊ ውጊያ ውስጥ ዘወትር በመንፈስ ጸልዩ። ዲያብሎስን በምን እንዋጋዋለን? በመንፈስ በመጸለይ፣ በመንፈስ በመገሰጽ፣ በመንፈስ በማውጣት፣ በመንፈስ ያለበትን ምሽግ በማፍረስ፣ በጸሎት ማለት ነው። ግን ይሄንን የሚሰጠን መጨረሻ ነው ጳውሎስ። ይችን በቃ ይዛችሁ ሂዱ። ይሄን የሚሰጠን መጨረሻ ነው። መጀመሪያ ላይ የሚሰጠን ምንድን ነው? ጳውሎስ የሚያደርገው መጀመሪያ ላይ የሚሰጠን የአካል ብልቶቻችንን በማልበስ ነው። እንትን የሚያደርገን እንትኖቻችንን ያለብሳቸዋል። እንዴት እንዋጋ ስንል ጳውሎስ ተንበርክካችሁ በመንፈስ ጸልዩ የሚለው መጨረሻ ነው። መጀመሪያ ላይ ግን የውጭ የውስጥ ሄልሜት አርጉ ይላል። የራስ ቁር እዚህ ጋር፣ ጥሩር ልበሱ ይላል እዚህ ጋር። እመጣበታለሁ በዝርዝር የሚቀጥለው ሳምንት ከመጣችሁ። ጫማ አርጉ ይላል እዚህ ጋር። ጋሻ ያዙ ይላል እዚህ ጋር። ለምንድን ነው የሚያለብሰው ነገራችንን በሙሉ? የአንድ የለበሰ የሮማ ወታደር ነው እዚህ ላይ ያለው። በነገራችን ላይ የሚቀጥለው ሳምንት በዝርዝር እናያቸዋለን። አንድ የለበሰን የሮማን ወታደር ይወስድና አንድን ክርስቲያን ያለብሰዋል ጳውሎስ። ጭንቅላቱንም ያለብሰዋል፣ ደረቱን ያለብሰዋል፣ እግሩን ያለብሰዋል፣ አካባቢውን ያለብሰዋል፣ ሁሉን ነገሩን ያለብሰዋል። ለምንድን ነው የሚያለብሰው? ጠላት የሚነሳው ካለበሰ አካል ስለሆነ። ውጊያ ማለት ይሄ ነው። ውጊያ ማለት ለብሶ መገኘት ነው። ከዛ የምናጠቃው ማጥቃታችን አይቀርም። ቀስት እንትን አለ፣ ሰይፍ አለ፣ የመንፈስ ሰይፍ አለ። እሱ አንድ ነው። ሌላው ግን የለበሰ ነው። ወታደሩ የተሸፈነ ነው። የራስ ቁር አድርጓል፣ ጥሩር አድርጓል፣ ደረቱ ላይ ጋሻ ይዟል፣ ቀስት ይዟል፣ ሰይፍ ይዟል። እንመጣበታለን በዝርዝር። ጫማ አድርጓል። እነኚህ ነገሮች በሙሉ የታጠቃቸው ነገሮች ናቸው። ለምንድን ነው የሚያስታጥቃቸው? ዲያብሎስ የሚዋጋን ህይወታችንን ወስዶ ስለሆነ የምንዋጋው በህይወት ነው። የምንዋጋው በህይወት ነው። ዋናው ውጊያ የህይወት ነው። ዋናው ውጊያ የአካል ብልት ነው። እግዚአብሔር አምላክ በህይወት የምንዋጋበት ዘመን ያርግልን። እህቴ፣ ጠላትሽ የሚሰራው በዚህ ነው። ይሄንን እወቂ። እውነት አርነት ያወጣችኋል ተብሎ ተጽፏል። ከርቀት የሚነሳው ጠላትሽ መጀመሪያ ከርቀት ከመነሳቱ በፊት የሚነሳው ከራስሽ ላይ ነው። በዚህ ዓመት በዚህ ሳምንት ላይ መከልከል ያለብን በምንም አይነት ከልቤ እየተነሳ አይደበድበኝም የምትሉ ስንቶች ናችሁ? ከልቤ እየተነሳ አይደበድበኝም፣ የአካል ብልቶቼን እየወሰደ አይደበድበኝም፣ አላቀርባቸውም፣ የአመፃ የጦር መሳሪያ አድርጌ አላቀርባቸውም፣ በህይወቴ እዋጋለሁ ካልን እግዚአብሔር አምላካችን የድል ዘመን ያደርግልናል። የማሸነፍ ዘመን ያደርግልናል። Look፣ አንደበታችንንና የአካል ብልቶቻችንን ሳንቆጣጠር ዝም ብለን ስንጮህ ብንውል ከት ብሎ የሚስቅብን የመጀመሪያው ዲያብሎስ ነው። እየመጣ እየወሰደ እየመታ እየመጣ እየወሰደ እየመታ እኛ ከግብፅ ነው የሚነሳው እያለን ቁጭ ብለን ስንጠብቅ ማለት ነው። እዛ ማዶ የሚመጣውን ያዘው እያለን እዚህ ጋር it's a matter of time እኮ መዘረራችን አይቀርም። እግዚአብሔር በህይወት ተዋጊ ትውልድ ያርገን። መንፈሳዊ ውጊያ በመንፈስ በመጸለይ ነው፣ ግን መንፈሳዊ ውጊያ ደግሞ በህይወት በመዋጋት ነው። ለምን? ዲያብሎስ ስትራቴጂው የራሳችንን የአካል ብልቶች ተጠቅሞ የራሳችንን የሚያጠቃ ስለሆነ ይሄ ነው ጸሎቴ ዛሬ። የጦር መሳሪያ ማዕቀብ የሚያደርግ ሰራዊት ሆነን እንድንነሳ። የጦር መሳሪያ ማዕቀብ ታውቁ እንደሆነ arms embargo ይባላል። Arms embargo ማለት አንዳንድ ነገሮች እየተዋጉ ሲያስቸግሩ የጦር መሳሪያ የሚባል እንዳይገዙ embargo ይደረጋል። It's blocked። ወደዛ ሀገር ጦር መሳሪያ አይገባም። በቃ በምኑ ይዋጋል? በምኑ ይዋጋል? እግዚአብሔር እንደዛ ያርገን። Arms embargo, arms embargo፣ የህይወታችንን የአካል ብልቶች አቀብለን ለእንሱ አንሰጠውም የሚል ትውልድ ሆነን ስንነሳ እግዚአብሔር አምላካችን ድልን ይሰጠናል። እግዚአብሔር የተመሰገነ ይሁን። በህይወት ተዋጊ ሰራዊት ሆኜ መነሳት እፈልጋለሁ ካላችሁ ተነስተን ቆመን በእግዚአብሔር ፊት ጸልየን እንጨርሳለን። እግዚአብሔር በእነኚህ ሳምንታት ውስጥ ያስታጥቀናል ወገኖቼ። እግዚአብሔር በእነኚህ ሳምንታት ውስጥ ወደ አዲስ dimension ያስገባናል።
አለው በገናዬን ዛሬም አልሰቀልኩም፣ ስለ ቸርነት መዘመር